ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። መንግስት የደሞዝ ጭማሪን በአስቸኳይ እንዲያደርግ እናት ፓርቲ አሳሰበ። በኢትዮጵያ በሴቶችና ህጻናት ላይ በሚፈጸሙ ጥቃቶች ዙሪያ አስተማሪ ቅጣት አለመሰጠቱ ወንጀሉ እንዲባባስ ምክንያት መሆኑ ተገለጸ። በሰሜን ጎንደር ዞን በደረሰው የመሬት መንሸራተት አደጋ ለተጎዱ ሰዎች ድጋፍ እየደረሰ አለመሆኑ ተገለጸ። ወደ ውጭ ስናልፍ በሱዳን ግድብ መደርመሱን ተከትሎ በደረሰ አደጋ 60 ሰዎች ሲሞቱ ቢያንስ 200 የሚደርሱ ሰዎች ደብዛቸው መጥፋቱ ተሰማ። የአየር ንብረት መዛባት በዓለም አቀፍ ደረጃ አሳሳቢ ደረጃ ላይ መድረሱ ተመላከተ። ወደ ቀዳሚ ዜናችን እንለፍ። የቦይንግ የአፍሪካ ጽሕፈት ቤት በመጪው ጥቅምት ስራ እንደሚጀምር ተገለጸ። መቀመጫውን አዲስ አበባ ያደረገው የቦይንግ የአፍሪካ ጽሕፈት ቤት በመጪው 2017 ዓ.ም ጥቅምት ወር ላይ ስራ እንደሚጀምር የኩባንያው የአፍሪካ ጽሕፈት ቤት ዋና ኃላፊ ሄኖክ ተፈራ ገለጹ። የአሜሪካው ግዙፍ የአውሮፕላን አምራች ኩባንያ ቦይንግ በቅርቡ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ ለመክፈት በሂደት ላይ እንደነበር መግለጹ ይታወሳል። ይህንንም ተከትሎ በመጪው ዓመት ጥቅምት ወር ላይ የኩባንያው ጽሕፈት ቤት ስራውን በይፋ እንደሚጀምር ነው የቦይንግ የአፍሪካ ጽሕፈት ቤት ዋና ኃላፊ ሄኖክ ተፈራ ለኢዜአ የገለጹት። ቦይንግ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ የከፈተው ኢትዮጵያ በአቪዬሽን ዘርፍ እያስመዘገበች ያለውን ስኬታማ ስራ ከግምት በማስገባትና አገሪቱ የአፍሪካ የአቪዬሽን ማዕከል እየሆነች መምጣቷን ተከትሎ መሆኑንም ተናግረዋል። የቦይንግ ኩባንያ የአፍሪካ ጽሕፈት ቤት በአዲስ አበባ መከፈቱ ቦይንግ ከኢትዮጵያ አየር መንገድ ጋር በተለያዩ ዘርፎች ያሉትን ትብብሮች ይበልጥ ለማጠናከርና ለማስፋት እንደሚያስችልም አስረድተዋል። ያም ብቻ ሳይሆን የጽሕፈት ቤቱ መከፈት ኢትዮጵያ የአፍሪካ የአቪዬሽን ማዕከልነቷን አጠናክራ ለማስቀጠል ተጨማሪ እድል እንደሚፈጥርላትም ነው ያብራሩት። በቀጣይ ቦይንግ ከኢትዮጵያ አየር መንገድ ጋር በመተባበር በተለይም የአውሮፕላን ክፍሎች ወይም እቃዎች በጋራ ለማምረት የሚያስችል ትብብርን ለማጠናከር የሚያስችሉ ስራዎች ላይ ትኩረት የሚያደርግ መሆኑን ጠቁመዋል። መንግስት የደሞዝ ጭማሪን በአስቸኳይ እንዲያደርግ እናት ፓርቲ አሳሰበ። መንግስት እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ ስርዓቱን እድሜ ማራዘሚያ ኪኒን ነው ያለው ፓርቲው፣ በመንግስት በኩል ጭማሪ ይደረጋል የተባለው የሰራተኞች ደሞዝ በአስቸኳይ እንዲፈጸም ጠይቋል። በዚሁ መግለጫው ላይ የሚፈራ ማህበራዊ ቀውስ እንዳለ በማመላከት ይህ ቀውስ ሊታከም ከማይችልበት ደረጃ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው አሳስቧል። ለዝርዝሩ ኢሳያስ አሸናፊ።
ከወራት በፊት የኢትዮጵያ መንግስት ከዓለም አቀፍ የገንዘብ ተቋማት ጋር በደረሰው ስምምነት መሰረት በቢሊዮን የሚቆጠሩ ዶላሮችን ማግኘት መቻሉንና የውጭ ምንዛሬ ተመንን ደግሞ በገበያ ላይ የተመሰረተ እንዲሆን መወሰኑን ለሕዝብ ማሳወቁ የሚታወስ ነው። በዚህ በአዲሱ የመንግስት የኢኮኖሚ ፖሊሲ ዙሪያ በርካታ የምጣኔ ሀብት ባለሙያዎች አሉታዊ አስተያየቶችን እየሰነዘሩ ቢሆንም መንግስት በበኩሉ የሀገሪቱን የውጭ ምንዛሪ እጥረትና የኢኮኖሚ ችግሮችን ለመቅረፍ ሁነኛ መፍትሄ አድርጎ አቅርበዋል።
ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም። አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ወደሚያድጉ ሀገራት፣ stagnant ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባነው እንጂ በዚህ ሂደት CFTA እኮ ፈርመናል። በአፍሪካ ውስጥ Common Free Trade Agreement ፈርመን አብረን እነግዳለን ብለን አሁን በተሟላ መንገድ CFTA ስራ ላይ ቢውል እኛ በነበረን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው፣ እቃ የምንቀያየረው? CFTA ብቻ ደግሞ አይደለም። WTO accession ለመግባት for the last 10 years ኢትዮጵያ ጥረት ታደርግ ነበረ። አሁንም በጣም ብዙ ድርድሮች አሉ እንደምታውቁት። እነዚህ ሁሉ ወደ ዓለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት bold decision ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ አያደርጋትም። በመቶዎች የሚቆጠሩ expert ኦች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል።
በሀገሪቱ የኢኮኖሚ ማሻሻያ ከተደረገ ወዲህ በገበያው ላይ የተለያዩ ለውጦችም ተስተውለዋል። በጉዳዩ ላይ እናት ፓርቲ ባወጣው መግለጫ መንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ መድኃኒት ሳይሆን በጫናና አጣብቅኝ የመጣውን የስርዓቱን ዕድሜ ማራዘሚያ ክኒን ነው ሲል ገልጾታል። ይህንን የገለጸው ፓርቲው በመንግስት በኩል ጭማሪ ይደረጋል የተባለው የሰራተኞች ደሞዝ በአስቸኳይ እንዲፈጸም ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብለዋል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ከነ አደገኛ ግዴታዎቹ ብድር ለመውሰድ መገደዱን የገለጸው ፓርቲው፣ ምሁራን እንደሚሉት የዓለም አቀፍ የገንዘብ ድርጅት የመጨረሻው አበዳሪ ድርጅት ነው ብለዋል። ይህ ማለት ማንም ድርጅት አላበድር ስል ሀገሮች ወደ ማህበራዊ ቀውስ ሊገቡ ስሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ሲል አመልክቷል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርደዋል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው፣ በአሁኑ የዶላር ምንዛሪ ይህ ደሞዝ $100 ወይንም ከዛ በታች ሆኗልም ብለዋል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ገንዘብ ይጨምር ካልሆነ በስተቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ በማለት ይኸው በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ መንሰራራታቸውን ፓርቲው ገልጸዋል። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸውን የስራ አጥነት ማስወገድ ዓላማን ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውንም በመግለጫው ተመላክቷል። በዚሁ መግለጫ ላይ የሚፈራ ማህበራዊ ቀውስ እንዳለ በማመልከት ይህ ቀውስ ሊታከም ከማይችልበት ደረጃ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው አሳስበዋል። መንግስት በግል ዘርፉና ማህበረሰቡ ላይ የጫነውን እንቅፋቶች ሁሉ እየመረመረ በአስቸኳይ እንዲያነሳም ጠይቋል። የሰራተኛውና ደሞዝተኛው የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰውን የደሞዝ ጭማሪ በአስቸኳይ እንዲያደርግም መንግስትን ጠይቋል። የኢትዮጵያ ሕዝብ አርሶ እንዳይበላና አቅርቦት እንዳይጨምር የምርት ግብዓቶች ሁሉ ከካድሬ እጅ ወጥቶ አምራቹ ወይንም ባለቤቱ እንዲይዘውና እንዲያዝበት እንዲደረግም ፓርቲው አሳስበዋል። እናት ፓርቲ በመግለጫው በአጠቃላይ ሲንከባለል የመጣውና አሁን የባሰበት የኢትዮጵያ ኢኮኖሚ በካድሬዎች ሳይሆን በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ እንጠይቃለንም ብለዋል። በተጨማሪም መንግስት ራሱ ፈቅዶና ፈርሞ ያወጣው ፖሊሲ የፈጠረውን ምስቅልቅል በነጋዴው ማህበረሰብ ላይ እያሳበቡ ሱቅ ማሸግና እጅ መንሻ መቀበል ስራዬ ነው ብሎ የያዙትን ባለስልጣኖች አደብ እንዲያስገዛም አሳስበዋል።
የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በተባሉ ስድስት ግለሰቦች ላይ የምርመራ ማጣሪያ የ14 ቀን ጊዜ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ትናንት ከሰዓት በኋላ በዮሐንስ ዳንኤል የጊዜ ቀጠሮ መዝገብ የተካተቱ ስድስት ግለሰቦች ላይ የፌዴራል መርማሪ ፖሊስ ያቀረበውን የጥርጣሬ መነሻና በተጠርጣሪ ጠበቆች በኩል የተነሱ የመከራከሪያ ነጥቦችን መርምሮ ነው ዛሬ ተጨማሪ ምርመራ ማጣሪያ ጊዜ ለፖሊስ መስጠት አስፈላጊ መሆኑን በማመን የ14 የምርመራ ማጣሪያ ጊዜ ቀጠሮ ለፖሊስ የፈቀደው። በተጠርጣሪዎቹ በዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች ላይ ነው ምርመራ ማጣሪያ ጊዜ ቀጠሮ የተፈቀደው። የፌዴራል ፖሊስ መርማሪ ፖሊስ ተጠርጣሪዎቹ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራር በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ ማቅረቡ ይታወሳል። ይህን ተከትሎ በተጠርጣሪ ጠበቆች በኩል ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭተው የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲንና የወንጀል መርህን ያልተከተለ ነው የሚል የመከራከሪያ ነጥብ አቅርበው ነበር። በዚህም ፍርድ ቤቱ በተጠርጣሪዎች ላይ ለተጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን የተጠርጣሪዎችን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ14 ቀን የምርመራ ማጣሪያ ጊዜ ፈቅዷል።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መቀሌ ገቡ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል የ3 ቀናት ጉብኝት ለማድረግ ትናንት መቀሌ ገብተዋል። ማሲንጋ መቀሌ ሲደርሱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና ምክትል ፕሬዝዳንት ጀኔራል ታደሰ ወረደ ተቀብለዋቸዋል። አምባሳደር ማሲንጋ በትግራይ ቆይታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳድር አቶ ጌታቸው ረዳና ሌሎች ባለስልጣናት ጋር ይወያያሉ ተብሎ ይጠበቃል። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎች ለመልሶ ማቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኝ ማዕከልና ሌሎች የልማት ፕሮጀክቶችን ለመጎብኘት አቅደዋል። በቆይታቸው በወቅታዊ የትግራይ የፖለቲካ ሁኔታ፣ በተፈናቃዮች መመለስ ጉዳይና ሁለት የህወሓት አመራሮች ቡድኖች መካከል የተፈጠረውን ውጥረት ለማርገብ ከነ ዶክተር ደብረጽዮን ገብረ ሚካኤልና ከጊዜያዊ አስተዳደሩ አመራሮች ጋር ይመክራሉ ተብሎም ይጠበቃል። አምባሳደሩ ወደ መቀሌ ያቀኑት በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረው ቅራኔ በተካረረበት ወቅት ላይ ነው። ይህንን ተከትሎም የአምባሳደሩ የመቀሌ ጉዞ በህወሓት አመራሮች መካከል የተፈጠረው ልዩነት ለመፍታት ያለመ ሊሆን እንደሚችል ተገምቷል። በኢትዮጵያ በሴቶችና ህጻናት ላይ በሚፈጸሙ ጥቃቶች ዙሪያ አስተማሪ ቅጣት አለመሰጠቱ ወንጀሉ እንዲባባስ ምክንያት መሆኑ ተገለጸ። በተለያዩ የሀገሪቱ ክፍሎች በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እየጨመሩና በከፍተኛ ደረጃ እየተባባሰ መምጣቱን የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። ይህም ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸው እንዲሁም ወንጀል ሰርቶ ያለመያዝ ልምድ በመበራከቱ ምክንያት መሆኑን የገለጸው ጉባኤው በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች ሊቆሙ ይገባል ሲልም ማሳሰቢያ ሰጥቷል። ወንጌል ፈቀደ ተጨማሪ አላት።
በሀገራችን ከጊዜ ወደ ጊዜ በከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መደፈር ተግባራት ብዙዎችን ቢያስቆጣም አሁንም ይህ ነው የሚባል ቋሚ መፍትሄ እንዳልተበጀለት ብዙዎች ቅሬታቸውን ሲያቀርቡ ይሰማል። ታዲያ ከሰሞኑ በአማራ ክልል ባህር ዳር ከተማ ነዋሪ የሆነችው የህፃን ሄቨን አስገድዶ መደፈር ድርጊት ጋር ተያይዞ የተሰጠው ውሳኔ ከተፈጸመው ወንጀል አንጻር አግባብነቱ ላይ ጥያቄ ማስነሳቱ ይታወሳል። በተመሳሳይ በደቡብ ኢትዮጵያ ክልል ደራሼ ዞን የ14 ዓመት ታዳጊ በሰባት ሰዎች የተደፈረች ሲሆን በአማራ ፖሊስ ኮሚሽን እንዲሁ 92 ሴቶች በአንድ ዓመት ጊዜ ውስጥ መደፈራቸው የቅርብ ጊዜ መረጃ ሲሆን ወደ ፍትህ ሳይቀርቡ በየቤቱ ተደፍነው የቀሩ ጉዳዮችን ቤት ይቁጠራቸው። ከዚህም ጋር ተያይዞ በተለያዩ የሀገሪቱ ክፍሎች በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመረና በከፍተኛ ደረጃ እየተባባሰ የመጣ ድርጊት መሆኑ ተገልጿል። ይህም ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸው ወንጀል ሰርቶ ያለመያዝ ልምድ በመበራከቱ ተጎጂዎች ፍትህ እንዳያገኙና ጥቃት ፈጻሚዎች እንዲበራከቱ ምክንያት መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ነሐሴ 21 ቀን 2016 ዓ.ም ባወጣው መግለጫ አመላክቷል። የፍትህ ስነ ስርዓት በመረጃ ማሰባሰብ አኳያ ጥቃት የደረሰባቸው ሰዎች ላይ የሚጥለው ኃላፊነት ከፍተኛ በመሆኑ ጥቃት አድራሾች ተገቢውን ቅጣት እንደማያገኙ የተመላከተ ሲሆን ይህንን በየጊዜ ከሚተላለፉ የጾታዊ ጥቃት ጉዳዮች መረዳት መቻሉን ኢሰመጉ ባወጣው መግለጫ አመላክቷል። በዚህ ዙሪያ ወንጀለኛ ከወንጀሉ ጋር ተመጣጣኝ የሆኑ ውሳኔዎች በመወሰን ጥፋተኝነትን ብቻ ከመግለጽ ባለፈ ሌሎች ተመሳሳይ ወንጀሎች እንዳይፈጸሙ ህብረተሰቡን የሚያስተምሩ ውሳኔዎችን ማስተላለፍ ትኩረት ሊሰጠው የሚገባ ጉዳይ መሆኑንም አክለዋል። ከዚህም ጋር ተያይዞ በሀገራችን በከፍተኛ ሁኔታ እየተስፋፋ የመጣው አስገድዶ መድፈር ተግባር የሚያሳየው ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውንና ህጋቸውን እያሳኩ ነው ለማለት የሚያስደፍር አለመሆኑን የጠቆመው ኢሰመጉ ይህ ጉዳይ የተለያዩ ትኩረቶች የሚያስፈልገው በመሆኑ እና የፍትህ ስርዓቱ ከተቋቋመበት ግብ አኳያ ሊፈተሽና የሴቶችና ህጻናት መደፈርን ለመከላከል በሚገባ የሚያግዝ ሊሆን እንደሚገባ የኢትዮጵያ ሰብአዊ መብቶች ጉባኤ አጽንኦት ሰጥቷል። ኢሰመጉ አክሎም ተያያዥ የህግ ግዴታዎች ስለመኖሩ ገልጸው የኢፌዴሪ ህገ መንግስት እንዲሁም በአንቀጽ 15 ላይ በህይወት የመኖር መብት ሲያብራራ ማንኛውም ሰው የመኖር መብት እንዳለው ይደነግጋል። ማንኛውም ሰው በህግ በተደነገገው ከባድ የወንጀል ቅጣት ካልሆነ ህይወቱን አያጣም ብሎ እንደሚደነግግ በማስረዳት ይህ ህገ መንግስት በአንቀጽ 16 ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው በማለት ይደነግጋል። አንቀጽ 35 ደግሞ ሴቶች ህገ መንግስቱ ያረጋገጠላቸውን መብቶች የመጠቀም መብት እንዳላቸው፣ አንቀጽ 37 ማንኛውም ሰው ፍትህ የማግኘት መብት ያለው መሆኑንም ይገልጻል። በተጨማሪም በአንቀጽ 628 ያለው ክፍል ማንኛውም ሰው የኃይል ድርጊት በመጠቀም አስገድዶ ጥቃት የፈጸመ እንደሆነ በወንጀል እንደሚቀጣም ይደነግጋል። በተመሳሳይ ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 3 የሲቪል እና የፖለቲካ መብቶች ዓለም ቃል ኪዳንም ሁሉም ሰው የመኖር መብት እንዳለው ይደነግጋል። የአፍሪካ ቻርተር የሰዎችና የሕዝቦች መብቶች ፕሮቶኮል የሆነው የአፍሪካ ሴቶች መብቶችና የተባበሩት መንግስታት ጠቅላላ ጉባኤ በሴቶች ላይ የሚደርሰውን ጥቃት ማለትም ማንኛውንም ጾታን መሰረት ያደረገ ጥቃት በሴቶች ላይ አካላዊ፣ ጾታዊ እንዲሁም ስነ ልቦናዊ ጉዳት ሊያስከትል የሚችል ማንኛውም አይነት ድርጊት መሆኑን አመላክቷል። በመጨረሻም የፌዴራል መንግስት ከወንጀል ሕጉ ዓላማና ግብ አኳያ የሴቶችና ህጻናት አስገድዶ መደፈርና ጥቃት የሚመለከት ክፍል ላይ ተገቢውን ጥናት በማድረግ ሕጉ ለሚፈጸሙት ወንጀሎች ተመጣጣኝ በሆነ መልኩ እንዲሻሻል ጥረት እንዲደረግ አሳስቧል። እንዲሁም በሴቶችና ህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በሴቶችና ህጻናት ላይ የሚደርሰውን ጥቃት ለማስቆም ተገቢውን ጥረት እንዲያደርጉ ኢሰመኮ ጥሪ አቅርበዋል።
ከ23 ሺህ በላይ ለሚሆኑ የቴክኒክና ሙያ መምህራን ስልጠና መስጠት ሊጀምር መሆኑ ተገለጸ። ከነሐሴ 22 ቀን 2016 ዓ.ም ጀምሮ ከ23 ሺህ በላይ ለሚሆኑ የቴክኒክና ሙያ መምህራን ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ ለ12 ተከታታይ ቀናት ስልጠና እንደሚሰጥ የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደገለጹት ስልጠናው ለ23,957 ለቴክኒክና ሙያ መምህራን ይሰጣል። ስልጠናው በአዳዲስ እሳቤዎች ላይ በመላ ሀገሪቱ በ17 ማዕከላት የሚሰጥ ይሆናልም ተብሏል። ስልጠናው ሀገርንና ዜጎችን ተወዳዳሪ በማድረግ ለሀገር ኢኮኖሚ ብቁ የሰው ኃይል ለማፍራት ያለመ መሆኑም ገልጸዋል። እንደ ሚኒስትሯ ገለጻ አሁን ያለንበት ዘመን አዳዲስ ቴክኖሎጂ፣ እውቀትና ክህሎት የሚፈራበት ነው ያሉት ሙፈሪያት ስልጠናው ከጊዜው ጋር አብሮ የሚራመድ መምህራንን ለመፍጠር ይረዳል። ስልጠናው አዳዲስ ክህሎትም ያካተተ ስለመሆኑ ተገልጿል። ሰልጣኞች አዲሱን የትምህርትና ስልጠና ፖሊሲ ለመረዳት ይረዳቸዋል። አዳዲስ የፖሊሲና ስትራቴጂ ጉዳዮችን በጥልቀት እንዲያውቁ ይደረጋልም ሲሉም ጠቁመዋል። ስልጠናው ከነሐሴ 22 እስከ ጳጉሜ 3 ቀን 2016 ዓ.ም ድረስ ለተከታታይ 12 ቀናት የሚሰጥ ይሆናል። በሰሜን ጎንደር ዞን በደረሰው የመሬት መንሸራተት አደጋ ለተጎዱ ሰዎች ድጋፍ እየደረሰ አለመሆኑ ተገለጸ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ የፌዴራልና የክልሉ መንግስታት እስካሁን ከቃል ያለፈ ተጨባጭ ድጋፍ አለማድረጋቸውን የወረዳው ግብርና ቢሮ ኃላፊ ለናሁ ቴሌቪዥን አስታውቀዋል። በደረሰው የመሬት መንሸራተት አደጋም የ23 ሰዎች ሕይወት ሲያልፍ ከ480 በላይ አባወራዎች ከቀያቸው መፈናቀላቸውንና በቂ ድጋፍ እያገኙ አለመሆኑንም ኃላፊው ተናግረዋል። ሊደርስ የሚችለው አደጋ ከዚህ የከፋ ሊሆን እንደሚችልም ተጠቁሟል። ሀብታሙ አያሌው ዝርዝር አላት።
በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም የመሬት መንሸራተት አደጋ መከሰቱ የሚታወስ ነው። አደጋው በዞኑ በሚገኙ አራት ወረዳዎች መከሰቱን ናሁ ቴሌቪዥን ከጠለምት ወረዳ ግብርና ቢሮ ኃላፊ ለማረጋገጥ ችሏል። በመሆኑም ነሐሴ 18 ቀን 2016 ዓ.ም በዞኑ ከሚገኙ አራት ወረዳዎች መካከል አንዱ በሆነው ጠለምት ወረዳ በደረሰው የመሬት መንሸራተት አደጋ የ10 ሰዎች ሕይወት ያለፈ ሲሆን በአጠቃላይ በሰሜን ጎንደር ዞን በሚገኙት አራት ወረዳዎች በደረሰው ተመሳሳይ አደጋ የ23 ሰዎች ሕይወት ማለፉን ከአካባቢው የወጡ መረጃዎች አመላክተዋል። ይሁን እንጂ ናሁ ቴሌቪዥን የደረሰውን አደጋ ተከትሎ ያነጋገራቸው የጠለምት ወረዳ ግብርና ቢሮ ኃላፊ አቶ ይግዛው ዘነበ በአደጋው ሕይወታቸውን ካጡት መካከል እስካሁን የአራት ሰዎች አስክሬን ብቻ መገኘቱን አስታውቀዋል። ኃላፊው አክለውም ቀሪ የስድስት ሰዎች አስክሬን ይህን ዘገባ እስካጠናቀርንበት ጊዜ ድረስ ሊገኝ አልቻለም ነው ያሉት። በተጨማሪም አደጋው ስምንት ሰዎች ላይ ቀላልና ከባድ ጉዳት አድርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው መሆኑን ጠቅሰዋል።
አደጋው እንግዲህ በጣም አሳዛኝ ነው። በጠለምት ታሪክ እንደዚህ አይነት ነገር ሰምተንም አይተንም አናውቅም። በ17 ከቀኑ 11 ሰዓት ላይ ነው በሶስት ሰዎች ላይ አደጋው የደረሰ በመጀመሪያ። ከዛ በ18 ደግሞ በተጨማሪ 7 ሰዎች ላይ ተጨማሪ እነዛን ለማውጣት የቅርብ ወገኖች የሆኑ የቅርብ ቤተሰብ የሆኑ እናወጣለን ብለው ነው የገቡ። ከዛ በኋላ የጠቅላላ 10 ሰው ነው የደረሰ። የአራቱ አስከሬን ተገኝቷል። የስድስቱ አስከሬን አልተገኘም። 8 ሰዎች ከባድና ቀላል ቁስለኞች አሉ።
በደረሰው የመሬት መንሸራተት አደጋም 30 ሄክታር በሰብል የተሸፈነ የእርሻ መሬት የወደመ ሲሆን 480 ያህል አባወራዎች ማለትም 2400 የቤተሰብ አባላት ከቀያቸው መፈናቀላቸውን እንዲሁም 35 በግና ፍየሎች መሞታቸውን ኃላፊው ገልጸዋል።
ወደ 30 ሄክታር መሬት ነው የወደመ። እስከ እሑድ በነበረው መረጃ 35 የእንስሳት በግና ፍየል፣ ከአካባቢ የተፈናቀሉት 480 አባወራ፣ 2400 የቤተሰብ አባላት እነዚህ ናቸው እንትን ያደረጉት። በርካታ ያሉ ከቀበሌ ውጭም ከሱ ቀበሌ ውጭም በርካታ ደረባ ቀበሌ የሚባል አራት የሰዎች ህይወት አርፏል በናዳ። አገታ ቀበሌ በናዳ አሁንም አንዲት ነፍሰ ጡር፣ ግልቤና ቀበሌም አንድ ሰው፣ በርካታ እንትኖች አሉ።
በመሆኑም በሰሜን ጎንደር ዞን የደረሰውን የመሬት መንሸራተት አደጋ ተከትሎ የፌዴራልና የክልል መንግስታት እስካሁን ከቃል ያለፈ ተጨባጭ ድጋፍ አለማድረጋቸውን አቶ ግዛው አክለዋል። የተፈናቀሉ ዜጎችም በቀበሌ ማዕከላት ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ መደረጉንም ኃላፊው ጠቁመዋል።
አሁን የዛ አካባቢ ያለውን ብርም እህልም እንጀራም ገንዘብ እየሰበሰብን ነው እንትን እየሰጠናቸው ያለና በእርግጥ ቀኑ አጭር ነው። አሁን የክልሉ የዞኑ መንግስት የክልሉ መንግስት እናቀርባለን አይዟችሁ በርቱ ነው የሚለን ያለ። እስካሁን ወደ 100 ብርድ ልብስ ዞኑ እና 100 ኬንዳ እናቀርባለን ብሎናል። ትናንት በስልክ ተገናኝተን ነበረ። በዚህ ልክ ነው ያለው ሁኔታ።
ይህ አደጋም ቀጣይነት ያለው በመሆኑ በሰዎች፣ በእንስሳትና በሰብል ላይ ተጨማሪ ጉዳት ሊያደርስ እንደሚችል ስጋታቸውን ገልጸዋል።
ቀጣይነት አለው። አሁን የሚያስፈልገው ይሄ አካባቢ የአጭር ጊዜና የረዥም ጊዜ እቅድና የአጭር ጊዜ ውስጥ ስለሚያስፈልገው ስጋት አለ። አሁንም በርካታ ከፍተኛ የሆነ ስጋት ነው ያለብን። በዞኑ ውስጥ በአራት ወረዳዎች መሰለኝ የኛውን ነው እኔ መረጃ ያለ የራስን ወረዳ ነው።
የአርቲስት ኩራባቸው ደነቀ የቀብር ስነስርዓት ተፈጸመ። የአርቲስት ኩራባቸው ደነቀ የቀብር ስነስርዓት በቀጨኔ መድኃኔዓለም ቤተክርስቲያን በዛሬው ዕለት ነሐሴ 21 ቀን 2016 ዓ.ም ተፈጽመዋል። አርቲስት ኩራባቸው ደነቀ በተከታታይ የሬዲዮና የቴሌቪዥን ድራማዎችን ጨምሮ በተለያዩ ቲያትሮችና ፊልሞች ላይ ተሳትፏል። የዝናቧ እመቤት፣ የገንፎ ተራራ፣ የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ጥሎሽ፣ ጣውንቶቹ፣ ከራስ በላይ ራስ፣ የሸክላ ጌጥ፣ የጫጉላ ሽርሽርና ቅርጫው አርቲስት ኩራባቸው ከተሳተፈባቸው የመድረክ ቲያትሮች ውስጥ ጥቂቶቹ ናቸው። ከተዋናይነት ባለፈም ቲያትሮችን በመጻፍ በማዘጋጀት ለኪነ ጥበቡ የላቀ አስተዋጽኦ አበርክቷል። በቅርቡ እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማም ተወዳጅነትን አትርፏል። አርቲስት ኩራባቸው ደነቀ በትላንትናው ዕለት ከዚህ ዓለም በሞት የተለየ ሲሆን የቀብር ስነ ስርዓቱ ዛሬ ከቀኑ 6 ሰዓት ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት በቀጨኔ መድኃኔዓለም ቤተክርስቲያን ተፈጽሟል። አርቲስቱ ባለትዳርና የሁለት ወንዶችና የአንዲት ሴት ልጅ አባት ነበር። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን ግድብ መደርመሱን ተከትሎ በደረሰ አደጋ 60 ሰዎች ሲሞቱ ቢያንስ 200 የሚደርሱ ሰዎች ደብዛቸው መጥፋቱ ተሰማ። በሱዳን ቀይ ባህር ዳርቻ አቅራቢያ የሚገኘው የአርባአት ግድብ ባሳለፍነው እሁድ ዕለት መደርመሱን ተከትሎ ቢያንስ የ60 ሰዎችን ሕይወት መቅጠፉን የተባበሩት መንግስታት ድርጅት አስታውቋል። ከፖርት ሱዳን በስተሰሜን 40 ኪሎ ሜትር ርቀት ላይ የሚገኘው ግድብ በመደርመሱ ከ20 በላይ መንደሮች መውደማቸውንና ከ150 እስከ 200 የሚደርሱ ሰዎች መጥፋታቸው ተነግሯል። የተባበሩት መንግስታት ድርጅት በምስራቅ ሱዳን ለወራት በዘለቀው የእርስ በርስ ጦርነት እየተጠና ያለውን አካባቢ ጎርፉ እንዳወደመ በመጥቀስ የመንግስት ተቋማት፣ ዲፕሎማቶች፣ የእርዳታ ድርጅቶችና በመቶ ሺዎች የሚቆጠሩ ነዋሪዎች ከአካባቢው ተፈናቅለዋል ብሏል። የቀይ ባህር ግዛት የውሃና ኢነርጂ ባለስልጣን ኃላፊ ኦማር ኢሳ ለሰራተኞች በዋትሳፕ በላኩት መልእክት በአካባቢው የመብራትና የውሃ ማስተላለፊያ መስመሮች መውደማቸውን ተናግረዋል። የጎርፍ አደጋ ወደ 50 ሺህ የሚጠጉ ሰዎች መኖሪያ ቤትን ጎድቷል ያለው የተባበሩት መንግስታት ድርጅት መረጃው ከግድቡ በስተምዕራብ የሚገኘውን አካባቢ ላይ ብቻ ያተኮረ መሆኑን ገልጿል። ግድቡ ሱዳን በአብዛኛውን የእርዳታ አቅርቦት የምታገኝበት የፖርት ሱዳን ከተማ ዋና የውሃ ምንጭ እንደሆነ ተገልጿል። የሱዳን የአካባቢ ጥበቃ ባለሙያዎች ማህበር ባወጡት መግለጫ ከተማዋ በመጪዎቹ ቀናት የውሃ አቅርቦት ችግር ላይ ትወድቃለች ብለዋል። ዘገባው የፍራንስ 24 ነው።
የአየር ንብረት መዛባት በዓለም አቀፍ ደረጃ አሳሳቢ ደረጃ ላይ መድረሱ ተመላከተ። በቶንጋ በተካሄደው የፓሲፊክ ደሴት መሪዎች ስብሰባ ላይ የአየር ንብረት መዛባት በቀጣይ መጠነ ሰፊ ውድመት ሊያስከትል ይችላል ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አስጠንቅቀዋል። ጉተሬዝ አክለውም በሙቀት አማቂ ጋዞችና የባህር ከፍታ መጨመር ሳቢያ ሊታሰብ የማይችል መጠን ያለው ቀውስ ሊፈጠር ይችላል ሲሉ ስጋታቸውን ገልጸዋል። ለትንታኔ ዘገባው ደረጀ መንግስቱ።
የዓለማችን ትልቁ ፈተና የሆነው የአየር ንብረት ለውጥ ዜጎችን ለሞትና ለስደት እያደረገ ቀጥሏል። ይህንን ገዳይ ክስተት ግን የዓለም መንግስታት እምብዛም ትኩረት የሰጡት አይመስልም። ባለፈው ታህሳስ ወር በአረብ ኤሚሬትስ አዘጋጅነት ኮፕ 28 በተካሄደው ጉባኤ ላይ ከዓለም አቀፍ ሀገራት የአየር ንብረት መዛባት ለመከላከል ያለመ 83.3 ቢሊዮን ዶላር መሰብሰቡ የሚታወስ ነው። ታሪካዊ ነው የተባለለት ይኸው ድጋፍ በጉባኤው ላይ በቀጣይ በዓለማችን የአየር ንብረት ለውጥ ለሚያስከትለው ጉዳት ለመከላከል 193 ሀገራት ድጋፍ ለማድረግ የቃል ኪዳን ሰነድ የተፈራረሙበትም ወቅትም ነበር። ቢሆንም ግን የአየር ንብረት መዛባት በዓለም አቀፍ ደረጃ አሳሳቢ ደረጃ ላይ መድረሱን የሚያሳይ መረጃ ወጥቷል። በቶንጋ በተካሄደው የፓሲፊክ ደሴት መሪዎች ስብሰባ ላይ የአየር ንብረት መዛባት በቀጣይ መጠነ ሰፊ ውድመት ሊያስከትል ይችላል ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ አስጠንቅቀዋል። ጉተሬስ አክለውም በሙቀት አማቂ ጋዞችና የባህር ከፍታ መጨመር ሳቢያ ሊታሰብ የማይቻል መጠን ያለው ቀውስ ሊፈጠር ይችላል ሲሉ ስጋታቸውን ገልጸዋል። ዋና ጸሐፊው የዓለም ሀገራትን እንታደግ ሲሉ ተማጽነው ይህንን ችግር ተባብረን እልባት የማንሰጠው ከሆነ ወደማንወጣው የድህነት አውድ መግባታችን የማይቀር ነው ሲሉ ለፓሲፊክ ደሴት መሪዎች መልእክት አስተላልፈዋል። እየጨመሩ የሄዱት የባህሮች ወለል የሰው ልጅ የፈጠረው ቀውስ ነው ያሉት ጉተሬስ በቅርቡ ወደማይታሰብ ደረጃ የሚሻገር ቀውስ ነው ብለውታል። ለዚህ ደግሞ ዋነኛ ምክንያት የሆነው የግሪን ሃውስ ጋዞች ልቀት፣ የቅሪተ አካል ነዳጆች መብዛትና የፕላኔቶች መሞቅ ነው ሲሉ ተደምጠዋል። ከ1000 በላይ የሚሆኑ የፓሲፊክ ደሴት መሪዎች ውይይት እያደረጉ መሆኑ ይታወቅ ሲሆን የአየር ንብረት ለውጥና በፓሲፊክ ውቅያኖስ ዝቅተኛ ማህበረሰቦች ላይ የሚያሳድረው ተጽዕኖ በክልላዊ ባለስልጣናት ስብሰባ ላይ ዋነኛ አጀንዳ መሆኑ ታውቋል። ፓሲፊክ ደሴቶች መሪዎች ጋር ውይይት ያደረጉት የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ከባህር ዳርቻ በ5 ኪሎ ሜትር ወይም 3 ማይል ርቀው የሚኖሩ ዜጎች 90% ሊደርስ እንደሚችል ግምታቸውን አስቀምጠዋል። ለዚህ ደግሞ የፓሲፊክ ደሴቶች በተለየ ሁኔታ የተጋለጡ ናቸው ያሉት ጉተሬስ ይህ ደግሞ በመካከለኛው መቶ ዘመን አጋማሽ እየተፈጠረ ነው ሲሉ አውስተዋል። ሀገራት ለአየር ንብረት ለውጥ የበለጠ እንዲቋቋሙ የሚረዳው የፓሲፊክ ውቅያኖስ ከመጠን በላይ እንዳይስፋፋ በፈረንጆቹ 25 ስራውን ለመጀመር እቅድ ተይዟል ብለዋል። ነገር ግን ከዓለም አቀፍ ለጋሾች የገንዘብ ድጋፍ ከፍተኛ እጥረት ገጥሞታል ሲሉ የመንግስታቱ ድርጅት አመላክቷል። በዚህም የተነሳ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ዓለም ከፍተኛ የአየር ንብረት ተጋላጭ የሆኑ ሀገራትን በገንዘብ እንዲደግፉ ሲሉ ለቡድን 20 ሀገራት መንግስታት ጥሪ አቅርበዋል።
የዓለም ጤና ድርጅት የዝንጀሮ ፈንጣጣ ወረርሽኝ ስርጭትን ለመግታት የ6 ወር እቅድ አወጣ። እቅዱም ወረርሽኙ በተሰራጨው የአፍሪካና አንዳንድ የአውሮፓ ሀገራት የጤና ባለሙያዎችን ማሰማራት፣ ክትትል ማድረግ፣ መከላከል እንዲሁም ለወረርሽኙ አፋጣኝ ምላሽ መስጠትን እንደሚያካትት ድርጅቱ አስታውቋል። የዓለም ጤና ድርጅት በሚቀጥለው ዓመት 135 ሚሊዮን ዶላር የገንዘብ ድጋፍ እንደሚያስፈልግ ገልጾ በተለይም በአፍሪካ ወረርሽኙ በተከሰተባቸው ክልሎች ፍትሐዊ የክትባት አቅርቦትን ለማሻሻል ያለመ መሆኑ ገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ በዴሞክራቲክ ሪፐብሊክ ኮንጎና በአጎራባች ሀገራት የተከሰተውን የዝንጀሮ ፈንጣጣ ወረርሽኝ መቆጣጠር ይቻላል ብለዋል። ኤጀንሲው በተጎዱ ሀገራት ውስጥ ሰራተኞችን በከፍተኛ ደረጃ እያሳደገ ነው ያሉት ዳይሬክተሩ ድርጅቱ ወረርሽኙን ለማስቆም በትኩረት ይሰራል ሲሉ ገልጸዋል። ጀርመን በበኩሏ 100 ሺህ የሚደርሱ መድኃኒቶችን በወረርሽኙ ለተጎዱ ሀገራት ድጋፍ እያደረገች መሆኑን አስታውቃለች። የአፍሪካ የበሽታ መቆጣጠሪያ ማዕከል መረጃ እንደሚያሳየው ወረርሽኙ በ12 በሚደርሱ የአፍሪካ ሀገራትና በአንዳንድ የአውሮፓ ሀገራት የተሰራጨ ሲሆን በዚህም ቢያንስ 590 የሚደርሱ አፍሪካውያን ሕይወታቸው አልፈዋል። ከ6000 በላይ ሰዎች ደግሞ በወረርሽኙ መጠቃታቸውን አስታውቋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ሰሜን ኮሪያ በሀገር ውስጥ የተመረቱ የሰው አልባ አውሮፕላኖችን አስተዋወቀች። ፒዮንግያንግ አዲስ አጥፍቶ ጠፊ የተባሉትን የሰው አልባ ወታደራዊ ድሮኖችን ለእይታ ያበቃችው የአሜሪካና የደቡብ ኮሪያ ወታደራዊ ትብብር እየተጠናከረ በሄደበት ወቅት መሆኑ ተዘግቧል። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የድሮኖቹ ዓላማ በተለያዩ ስጋት ባላቸው ሀገራት ላይ በመሰማራት የመሬትና የባህር ኢላማዎችን በትክክል መለየትና ማጥፋት እንደሆነ ተናግረዋል። ኪም አጥፍቶ ጠፊ አውሮፕላኖችን በማምረት ታክቲካል እግረኛና ልዩ ኦፕሬሽን ክፍሎች እንዲሁም ስልታዊ ስለላና ሁለገብ የጥቃት የሰው አልባ አውሮፕላኖችን በሀገራቸው እንዲመረቱ ትዕዛዝ ሰጥተዋል። ድሮኖቹ ፕሬዚዳንት ኪም በተገኙበት ሙከራ ማድረጋቸው የተገለጸ ሲሆን በሙከራውም የታለመውን ኢላማ በትክክል ማሳካታቸው ተዘግቧል። በቅርብ ወራት ውስጥ ሰሜን ኮሪያ በኮሪያ ልሳነ ምድር አካባቢ ስለሚካሄደው የአሜሪካ ወታደራዊ ልምምዶች ከፍተኛ ስጋት ውስጥ መግባቷን ተከትሎ የወታደራዊ አቅሟን እየገነባች ትገኛለች። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።